የመሰናዶ ትምህርታቸውን አጠናቀው ወደ ከፍተኛ የትምህርት ተቋም ከመግባታቸው በፊት የተሰጣቸው የሕይወትና የቴክኖሎጂ ክህሎት ስልጠና የወደፊት ዝንባሌያቸውን ለመወሰን እንደረዳቸው የአዲስ አበባና ኦሮሚያ ክልል ፊንፊኔ ዙሪያ ተማሪዎች ተናገሩ። በአዲስ አበባና በኦሮሚያ ክልል ፊንፊኔ ዙሪያ ልዩ ዞን ሰበታ ከተማ በ2014 12ኛ ክፍል ላጠናቀቁ 500 ገደማ ተማሪዎች ነጻ የሕይወትና ቴክኖሎጂ ክህሎት ስልጠና ተሰጥቷል። 12 የስልጠና አይነቶችን ያካተተው ይህ ልዩ ስልጠና ላለፉት 4 ሳምንታት በክቡር ኮሌጅ ሲሰጥ መቆየቱ ተገልጿል። ይበልጣል ሰውነት እንደሚከተለው ያደርሰዋል።
የከፍተኛ ትምህርት ተቋም የሆነው ክቡር ኮሌጅ በ2014 ዓ.ም. የ12ኛ ክፍል ትምህርታቸውን አጠናቀው ወደ ከፍተኛ የትምህርት ተቋም ለመግባት ዝግጅት ላይ ላሉ በአዲስ አበባና በኦሮሚያ ክልል ፊንፊኔ ዙሪያ ልዩ ዞን ሰበታ ከተማ ከመንግስትና ግል ትምህርት ቤቶች ለተውጣጡ 500 ገደማ ተማሪዎች ለቀጣይ ሕይወታቸው ጠቃሚ የሆነ ነጻ የሕይወትና ቴክኖሎጂ ክህሎት ስልጠና ከግንቦት 4 2014 ዓ.ም ጀምሮ ሲሰጥ መቆየቱን አስታውቋል። የኮሌጁ ዋና ስራ አስኪያጅ አቶ ደሳለኝ መኩሪያ አሰልጣኞች በተመረቁበት ወቅት እንዳሉት፣ ስልጠና የተዘጋጀው ተማሪዎች በኮቪድ-19 ወቅት መደበኛውን የትምህርት ስርዓት ተከትለው ባለመማራቸው ያጋጠማቸውን ሁለንተናዊ የክህሎት ክፍተት ለማጥበብና በኮሌጅም ሆነ በዩኒቨርሲቲ ውስጥ ለሚጠብቃቸው ሕይወት እንደ መንደርደሪያ እንዲሆናቸው በማሰብ ነው።
ኢትዮጵያ ውስጥ በከፍተኛ ትምህርት ተቋም ብቻ ሳይሆን በተለይ በታችኛው ክፍል በኮቪድ ምክንያት ብዙ ተማሪዎች ትምህርት በአግባቡ አልተማሩ። ይህን እኛም በቅርበት ስራ ውስጥ ስለሆነ እናውቀዋለን። ስለዚህ high school ላይ ስንመጣ ደግሞ ዘንድሮ 12ኛ ክፍል የተፈተኑት ልጆች በኮቪድ ምክንያት 3 ዓመት በተለያየ ምክንያት ትምህርታቸውን በአግባቡ አልተማሩ። አልተማሩም ብቻ ሳይሆን መደበኛ ትምህርት ብቻ አይደለም የሚጠቅማቸው፣ ለምሳሌ ተጓዳኝ ትምህርቶች፣ የተለያዩ ስልጠናዎች፣ የተለያዩ event ኦች ላይ መሳተፍ አልቻሉ። Even ተግባራዊ ጉዞ እንኳን ማድረግ አልቻሉ። ስለዚህ በጣም ብዙ gap እንዳለ ተረድተናል። ስለዚህ ምን አደረግን? አዲስ አበባ ውስጥ የተውጣጡ ከ75 ትምህርት ቤቶች፣ በሰበታ ከተማና አዲስ አበባ ከተማ 75 ትምህርት ቤቶች የተውጣጡ 500 ተማሪዎች ስልጠና ሰጥተናል። ይህም ስልጠና አሁን ያልነውን gap የሚያጠብ፣ ስለዚህ እነዚህ ተማሪዎች የትም የሚማሩ፣ እኛ ጋም አይደለም፣ የተለያዩ ኮሌጆች የሚማሩ፣ የትም ዩኒቨርሲቲ የሚማሩ፣ ዋናው ዓላማው ግን እንደ ሀገር ይህን gap ማጥበብ እና ያመለጣቸውን ነገሮች እንዲያገኙ ይረዳል ብለን ስላሰብን ነው።
አቶ ደሳለኝ አክለውም ስልጠናው በሕይወትና ቴክኖሎጂ ክህሎት ስር በሚገኙ 12 የስልጠና አይነቶች የተዋቀረ መሆኑንና ብቁ በሆኑና ልምድ ባላቸው አሰልጣኞች ሲሰጥ መቆየቱን አስገንዝበዋል።
አንደኛ ትምህርት አሰጣጡ ስሙ በሁለት ዘርፎች ነው፣ hard skill ና soft skill። Soft skill ኦቹ ያደረግነው በአመራር፣ በስራ ፈጠራ፣ በስሜት ብልህነት ወይም emotional intelligence፣ communication skill፣ presentation skill ወይም presentation የማቅረብ skill። እነዚህ skill ኦች ትምህርቱ በዛ ስም እንጂ አንድ ልጅ ዩኒቨርሲቲ ከፍተኛ ትምህርት ውስጥ ሲገባ የስራ ፈጠራ ቢዝነስ ብቻ አይደለም፣ creativity አለበት ኮርስ ውስጥ። ስለዚህ አንድ ሰው እንዴት creative መሆን አለበት፣ እንዴት የፈጠራ እንትኖችን ችግሮችን ለመፍታት እንዴት creative መሆን አለበት የሚለው ነው የሚያካትተው። Communication skill ደግሞ ንግግር ነው። ስለዚህ ከጓደኞቻቸው ጋር ሲያወሩ፣ ከመምህራን ሲያወሩ እንዴት ነው ተማሪ ማውራት ያለበት፣ የ communication skill መሆን አለበት። ሌላው emotional intelligence ብልህነት ነው፣ የስሜት ብልህነት።
ሌሎችም ከፍተኛ የትምህርት ተቋማት ከዚህን መሰሉ ተሞክሮ ልምድ በመቅሰም ማህበራዊ ኃላፊነታቸውን እንዲወጡ አሳስበዋል። ላለፉት 4 ሳምንታት የተለያዩ የስልጠና አይነቶችን ሲወስዱ የቆዩ ተማሪዎች በበኩላቸው የተሰጣቸው ስልጠና የወደፊት ዝንባሌያቸውን ለመወሰን እንደረዳቸው ተናግረዋል።
እሺ፣ እኛ በ emotional intelligence class ውስጥ ነው የተማርነው። ግን በዛ በ emotional intelligence class ውስጥ personal branding፣ time management ና ይሄ emotional intelligence ም አብሮ ነበረ። ያው ከዛ ውስጥ ያገኘኋቸው ነገሮች በ personal branding ምን አገኘሽበት ቢባል ብዙ ነገሮችን አግኝቼበታለሁ። ለምሳሌ how ማለት ራሳችን እንዴት ነው brand ማድረግ የምንችለው፣ እንዴት ነው time ኣችን manage ማድረግ የምንችለው የሚሉትን ነገሮችም አግኝቼበታለሁ። እና ያው እኔ stressful ነበርኩኝ፣ ግን ከዛ stressful ወጥቼ ሁሉን ነገር ማድረግ እንደምችል እና ደግሞ ከማንም በታች እንዳልሆንኩኝም እንዳውቅበት ረድቶኛል።
እንደኔ እንደ personally like ለራሴ ልሰራቸው ከዚህ በፊትም የሰሯቸው፣ ከዚህ በፊት የተማርኳቸው language ኦች አሉ። ይሄኛው ግን more detailed በሆነ መልኩ ጥያቄዎችን በሚመልስ መልኩ ምናምን ነው እንትን ያልኩት፣ person to person ስለሆነ ማለት ነው። በቀጣዩ ላይ like concept ኡ ይኖረኛል።
ሌሎችም ከፍተኛ የትምህርት ተቋማት ይህንን መሰል ነጻ የስልጠና መርሃ ግብሮች ቢያዘጋጁ እንደ ሀገር በእውቀት የበቃ ዜጋ ለማፍራት የሚደረገውን ጥረት በማበረታታት ረገድ ከፍተኛ ሚና ይኖረዋል ባይ ናቸው ሰልጣኞቹ።